ኢቲአርት ሚዲያን ምርጫችሁ አድርጋችሁ ያለው እውነታ ለአድናቂዎቻችሁ ለማቅረብ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
ሄኒዬ፣ ሰሞኑን የተወራብህ ነገር ምንድን ነው? እስቲ ግልጽ አድርግልን።
አይቼዋለሁ። ስለ ነገሩ ብዙ detail ማለት አልፈልግም፣ ግን በቃ ሰዎች የመሰላቸውን ነገር አድርገዋል። እኔ ጋር የነበሩ ማስረጃዎችና እውነታዎች ነበሩ። እነሱን ግን ይዞ መውጣት የበለጠ ነገሮችን ማጋጋልና ለነገሩ እውቅና መስጠት እንዲሁም ራስን ዝቅ ማድረግ መስሎ ስለተሰማኝ እነዛ ነገሮች ትቻቸዋለሁ ከሚኪ ጋር በመነጋገር።
ልጅቷን ታውቃታለህ? ስም ማለት በሚኪ ሾው ላይ ቀርባ interview ሰጠችው ልጅ።
አዎ፣ ከዚህ በፊት ጓደኛ የነበረች፣ እግዚአብሔር አልፈቀደም። እንግዲህ ወደ ሌላ ህይወት ደግሞ መጥቻለሁ አሁን።
እሺ፣ ምናልባት የስም ማጥፋት ስራ ነው ብለህ ታስባለህ?
ምን እንደምልህ አላውቅም። እውነት ለመናገር ግን ለሰው እንደዛ ይመስላል፣ ለእኔ ግን ምንም አልመሰለኝም።
እሺ፣ ሚኪ ሾው ፕሮግራሙን ከመልቀቁ በፊት ደውሎ አውርቶክ ነበር ያለውን ነገር?
አዎ፣ ትንሽ ያወራንበት መልኩ የማያግባባ ስለነበረ፣ ስሜታዊ ሆኜ ስለነበር እኔ ላናገረው ፈቃደኛ አልነበርኩም። እሱ ግን ለማናገር ሙከራ አድርጎ ነበር።
Okay፣ ምናልባት ፕሮግራሙ ከተላለፈ በኋላ ተጎድቻለሁ ወይ ደግሞ ይሄን አጥቼበታለሁ ብለህ የምታስበው ነገር አለ?
በጭራሽ ምንም ነገር። እንደዚህ አይነት ነገሮች የበለጠ እያጠነከሩ ይሄዳሉና ምንም የመሰለኝ ነገር የለም።
ዛሬ በኢቲአርቲ ሚዲያ ላይ ማስረጃዎችን ይዤ እቀርባለሁ ብለህ ነበር 12 ሰዓት ላይ ቦታ። እኛም ያንን ቪዲዮ ለተመልካቾቻችን ለቤተሰቦቻችን አቅርበን ነበር። ማስረጃውን ዛሬ ለማቅረብ ያልፈለግክበት ምክንያት ምንድን ነው?
እንዳልኩ ሰዎች በተናገሩት ነገር ላይ ተመስርተህ ራስ ጋር ያሉ እውነታዎች አሉ። ከምንም ነገር በላይ እኔ ጋር ያለው እውነትና እግዚአብሔር የሚያውቀው እውነት ይበልጣል ብለን ስላሰብን እነዛን ማስረጃዎች ለጊዜው hold ለማድረግ አስበናል። ዋነኛው ምክንያት ግን እኔ ጋር ያለው እውነትና እግዚአብሔር ያለው እውነት ስለሚበልጥ፣ በዛ ላይ ደግሞ ሚኪ ከእሱ ጋር ተነጋግረን እነዚህ ነገሮች መልቀቅ የበለጠ ነገሮችን እንዳልኩ ቅድም ራስን ከማውረድ ደረጃ ጋር ስላየሁትም ጭምር እነዚህ ነገሮች ትቼ እውነታውን ለእኔና ለእግዚአብሔር ትቼዋለሁ ማለት ነው።
ዛሬ ሚኪ ሌላ አንደኛ ሁለተኛ ቪዲዮ ለቋል፣ አይተኸዋል?
አዎ አይቼዋለሁ። ይሄ ነገር እንደሚሆን አውቅ ነበር። ከሚኪ ጋር ተነጋግረን ነበረ። አይቼዋለሁ። በቃ ሰው የመሰለውን ነገር ይላል። እንዳልኩ እውነታውን እኔና እግዚአብሔር እናውቃለን። ከሚኪ ጋር ደውሎልኝ በስነ ስርዓት ሁኔታዎች በፈቀዱ መልኩ ትክክለኛ ንግግሮችን ተነጋግረናል።
አዎ፣ ሚኪም ሲናገር አውርተናል ያላቸው ነገሮች አሉ።
አዎ።
ምናልባት ሀሳቡን ቀይሮ ወይም ቪዲዮ የቀየረበትን ምክንያት ያወራችሁበትን ነገር ምናልባት ተመልካቾቻችን ማወቅ ከፈለጉ እሱን ልነግረን ትችላለህ?
እውነት ለመናገር እኔና እሱ የተስማማንባቸው ነገሮች ስላሉ ያን ያህል detail ውስጥ ገብተን ማውራት አያስፈልግም። ምክንያቱም እሱም በቪዲዮ ላይ እንደተናገረው ሄኖክ የላከልኝ ማስረጃዎች አሉ፣ እሱ ጋር ያሉትን እውነታዎች አውቃለሁ ብሏል። በቃ እኔ የማውቀው እውነታ እሱ ጋር ደርሷል። ከሁሉም የበለጠ ደግሞ እውነታው እግዚአብሔር ጋር ስላለ የእግዚአብሔር እውነታ በቂ ነው ብዬ አምናለሁ።
በአንተና በሜላት ላይ ይሄ ቪዲዮ ያመጣው ክፍተት ወይ ደግሞ ያመጣው ለውጥ አለ?
የበለጠ እንደውም በሚስማር ሲመታ አንድ ነገር ይጠነክራል ይባላል አይደል? እኔም እሷን በእምነታችን የክርስትና ኦርቶዶክስ እምነት ተከታዮች ነን። ክርስትናን የበለጠ ስትደበድበው ይጠብቃል ይባላል። እኔና እሷንም የበለጠ አጠበቀንና ፍቅራችንን የበለጠ መተሳሰባችንን እንድናይበት ሆነ እንጂ ምንም እኔና እሷ መሀል የፈጠረ አንዲትም ነገር የለም።
ልክ የሚኪ ቪዲዮ ከለቀቀ በኋላ በማግስቱ በሁለተኛው ቀን ላይ ሌላ አንድ ቪዲዮ ተለቋል።
አዎ።
ያ ቪዲዮ ምንድነው? ከዚህ በፊት የነበረን ትዳር ፎቶ ምናምን የሚያሳይ ቪዲዮ ተለቆ እንደ አዲስ ሌላ background ም አለው ተብሎ ተነግሯልና እስቲ እኛም ስለዚህ ነገር ማወቅ ስለምፈልግ ተመልካቾቻችንም ይሄ ነገር ማወቅ ስለሚፈልጉ ስለዚህ ነገር ንገረን እስቲ።
አዎ። አዎ። አዎ።
ይሄ የሚደበቅ ነገር አይደለም። ትዳር የእግዚአብሔር ነው፣ ልጅም የእግዚአብሔር ነው። ልጅና ትዳር አይደበቅም። ከዚህ በፊት የነበረኝ ህይወት ነው። ስለ በፊቱ ህይወቴ ደግሞ አሁን ላለችው እግዚአብሔር መርቆ ለሰጠኝ እጮኛዬ ሁሉንም ነገር አብራርቼ ነግሬያታለሁ። እሷ አለች አጠገቤ። ከዚህ በፊት አዎ ባለትዳር ነበርኩኝ። እግዚአብሔር አልፈቀደም። ወደ ሌላ ህይወት ትሄዳለህ። እዛ ህይወት ጋርም ስትደርስ እግዚአብሔር ካልፈቀደ ያንንም ህይወት ትተህ ትመጣለህ። መጨረሻ ላይ ግን እግዚአብሔር ሊባርክህና ሊያድንህ ደስተኛ ህይወት እንድትኖር ሲፈቅድ እንደዚች አይነት መልካም ሴትና ነገሮችን አርቃ የምታስብ ትክክለኛ የሴት መለኪያ፣ እደግመዋለሁ፣ የሴት መለኪያ የሆነ ሴት ይሰጣል።
ሜላት ወደ አንቺ ልምጣ። በወቅቱ ይህንን ቪዲዮ ስታዩ ምን ተሰማሽ?
Faint አደረኩ። ያው እንደ ሰውኛ ትንሽ ትደነግጣለህ። ግን ምንድነው ከዛ በፊት የምጠብቀው ነገር ነበረ። ምክንያቱም በጣም በተለያዩ account ኦች ትልክልኝ ስለነበር፣ ቪዲዮ ከመለቀቁ በፊትም ከ3 ቀን በፊት ተልኮልኝ ሚኪ አውርቶኝ ስለነበረ የምንጠብቀው ነገር ነበረ። ያን ያህል አላስደነገጠኝም እና ደህና ነኝ፣ እግዚአብሔር ይመስገን።
ሚኪ አውርቶሽ ነበር ከዚህ በፊት?
አዎ፣ ከመለቀቁ 3 ቀን በፊት አውርተን ነበር ከእሱ ጋር እና በቃ እግዚአብሔር በደሙ ይሸፍነን ብዬ ነው መልስ የመለስኩለት። ከዛ ተለቀቀ። ያው ምንም አልመሰለንም፣ እናውቀው ነበር እንደሚለቀቅ።
ይህ ጉዳይ አሁን ላይ መውጣቱ፣ አሁን ላይ እንዲወጣ መፈለጉ ለምንድን ነው ብላችሁ ታስባላችሁ? የኔ በዛም የኔ
እስከ ዛሬ ድረስ ለምን አልወጣም? እንግዲህ እግዚአብሔር የራሱ የሆነ ትክክለኛ ጊዜ አለው። ይህ ነገር እንድናውቅ ያደረገበት የራሱ የሆነ ጊዜ አለው። ቅድም እንደነገርኩ ስላሳለፍኳቸው ህይወቶች አንድም ነገር ሳይቀር ለእጮኛ አውርቻታለሁ። ስለ እሷም ህይወቶች አውርተን ተማምነንበት ነው የገባነው። ሰው አሁን ላይ ይሄ ነገር መምጣቱ እኛን አላስደነገጠንም። ግን አሁን በዚህ ሰዓት ላይ ለምን ሆነ? የእግዚአብሔር ፈቃድ ስለሆነ ብቻ ነው። በዚህ ጊዜ እንዲሆን ስለተፈቀደ ብቻ ነው እንጂ ከዚህ በፊትም መሆን ይችል ነበረ። ከዚህ በኋላም ደግሞ ማድረግ ይችሉ ነበር። ግን አሁን ላይ መሆኑ የእግዚአብሔር ፈቃድ ነው።
ያው ይሄን እንዳለ እግዚአብሔር ፍቃድ ነው፣ እውነት ነው። ግን በዛ በተጨማሪ ማለት ነው እግዚአብሔር በዚህ መንገድ ውስጥ እንድናልፍ ስለፈለገ፣ ያው ወርቅ እሳት ውስጥ ሲፈተን ነው እና shine ነው የሚያደርገው። ፈተናችን ያው ለበጎ ነው ብዬ አስባለሁ እና ምክንያት አለው እግዚአብሔር በዚህ ሰዓት ይሄ ነገር እንዲፈጠር ያደረገበት።
እሺ፣ እስቲ ወደፊት ስለ ሁለታችሁ ምን የምትሉ ነገር አለ? ባለፈው ዕለት ያው ቪዲዮ ለቃችኋል። ከዛ በተጨማሪ ይሄ ነገር ደግሞ ምንም አላጠለሸኝም የባሰ አጠንክሮናል ብላችኋል እና ምን እንጠብቅ?
አይ ከዚህ በኋላ እንኳን ምንም ነገር ባልናገር የሚሻል መሰለኝ። I think ምክንያቱም more እንደዚህ publicly ተጋላጭ ስትሆን ፈተናዎች ይመጣሉ። ሰይጣንም ስራውን ይሰራል ይመስለኛል። እኛም ትንሽ more official መውጣታችን ለነገሮች እንደዚህ መባባስ አንዳንድ ሙቀቶች ፈጥረናል ይመስለኛል። እና ወደፊት ምንድን ነው የምናስበው የኔ ፍቅር?
ያው የወደፊቱን እግዚአብሔር ነው የሚያውቀው። ጥሩ ነገሮችን ነው የምናስበው። እግዚአብሔር ይጨመርበት።
አዎ ከእግዚአብሔር ጋር እንግዲህ ወደፊት በትዳር ተሳስረን የመኖር ሀሳቦች አሉ።
ያው አንድ ላይ የምናየው ይሆናል ማለት ነው የሚሆነው። ያው
እንደ እግዚአብሔር ፈቃድ በእግዚአብሔር ቤት በእግዚአብሔር ስርዓት እግዚአብሔር በሚፈቅደው መልኩ አብረን ለመኖር ፕላን አውጥተናል። እንደዚህ አይነት የሚመጡ challenge ኦች more እንደው push እያደረጉክ ወደ እግዚአብሔር ቤት እንድትቀርብ የሚያደርጉ ነገሮች አሉና እሱን የተማርንበት።
ምናልባት በዚህ ቪዲዮ ላይ መልሶችን አይታችኋል። እዛም በተለቀቀው እናንተም post ባደረጋችሁት በኢንስታግራሙም በዩቲዩብ ላይም ባስተላለፋችሁት መልእክት የአድናቂዎቻችሁን ጥሩም እንደገና ደግሞ ለምን ይሄም ሆነ የሚሉትን ጎኖች አይታችኋል እና ምናልባት ለአድናቂዎቻችሁ፣ ለተመልካቾቻችሁ እንዲሁም ለኢቲአርቲ ሚዲያ ቤተሰቦች ምን ታስተላልፋላችሁ?
እሺ፣ ያው በጣም በዚህ አጋጣሚ አድናቂዎቻችንን ቤተሰቦቻችንን በጣም ላመሰግን እፈልጋለሁ። ከኛ በበለጠ በጣም ተጨንቀው ስለ ሁለታችን መለያየት በጣም ብዙ ነገር ነው inbox የሚያደርጉኝ። ሁሉንም እግዚአብሔር በጣም ያክብርልኝ፣ በጣም እናመሰግናለን። እኔና ሄኒ ይሄ ነገር አልበጠበጠንም፣ more አጠንክሮናል። ይህን እንድታውቁ እፈልጋለሁ። እግዚአብሔር ያክብርልኝ።
እሺ ውዷ እጮኛዬ ተናግረዋለች አብዛኛው ነገር። ግን እንዳልኩክ ይህን ነገሮች ሲያዩ መጀመሪያ ሰዎች የሚመጣባቸውን አንዳንድ ተጽዕኖችን ሊያሳዩ ሞክረው ነበረ። ከዛ ከጊዜ ቆይታ በኋላ ደግሞ የተሰማቸውን ነገሮች inbox እያደረጉልን ነው። የአብዛኞቹ መልእክቶች ምንድናቸው የሚመጡት? እናንተ በፈተናዎች መሀል ጽኑ፣ ቆንጆ couple ኦች ናችሁ፣ እግዚአብሔር ይርዳችሁ። በጣም ብዙ ከምነግርህ በላይ አንዳንዴ እንደውም ማየት እስከሚታክት ድረስ ነው ነገሮችን እያየናቸው ያለ ነው። እና ለዚህ ህዝብ ወይ ደግሞ እኛን በአሁኑ ሰዓት እየተከታተለ ላለ ህዝብ ምን ማለት እንዳለብኝ አላውቅም። እግዚአብሔር ግን በምትፈተኑበት ጊዜ እግዚአብሔር ከጎናችሁ ይሁን ማለት እፈልጋለሁ። ከዛ በተረፈ ይህ ነገር ወደ መጨረሻ አካባቢ ላይ ነገሮችን fix ለማድረግ ለመሞከር ጥረት ያደረገው ሚኪንም በዚህ አጋጣሚ እናመሰግናለን ማለት እንፈልጋለን። ከሚኪ ጎን ለጎን ጆሲ የሚባል YouTuber እሱም ከጎናችን ሆኖ እነዚህ ነገሮች ለማስተካከል እናንተ ጋር ያሉት መረጃዎች ምንድን ናቸው ብሎን መረጃዎቹን already ወደ እሱ ልክ ያለው ማውጣቱ አስፈላጊ አይደለም ተባብለን ስለተማመንና ነገሮችን የበለጠ wisely ለማየት ስለሞከርን ነገሮችን እዛ ጋር አቁመናቸዋል። ከአድናቂዎቻችን ነገሮችን ካዩት ሰዎች በበለጠ በዚህ ፈተና መሀል ቆመን ዛሬም ስለ ፍቅራችን እንድናወራ የፈቀደ ልዑል እግዚአብሔር ከነ እናቱ ክብርና ምስጋና ይገባቸዋል።
እግዚአብሔር እናንተ
ሄኔ ምናልባት ከማገባደዴ በፊት በዚህ ስራ ላይ ያው ማመስገን ያለብን ሰዎች አመስግነሃል።
አዎ
ምናልባት አድናቂዎቻችሁ ደግሞ በጣም በዚህ ነገር ግራ ተጋብተዋል እና ምናልባት excuse sorry የምትሉት ሰዎችም ካሉ ከኢንስታግራም ሆነ ምናምን ብዙ አድናቂዎቻችሁ መልዕክት ልኮላችኋል እና በተለየ የምታመሰግነው ወይ ደግሞ በቃ ይሄ ነገር ስለተፈጠረና እናንተ ስላጨናነቅን ይቅርታ የምትላቸው ሰዎች አሉ?
አዎ አዎ። ከምንም በላይ ከጎን ያለችዋን እጮኛዬ ነው ማመስገንም ይቅርታ መጠየቅም የምፈልገው። ምክንያቱም በእንደዚህ አይነት ፈተና ውስጥ እንዳናልፍ እግዚአብሔር ቢፈቅድ ጥሩ ነበር። ሁሉም ነገር የእግዚአብሔር ስለሆነ ከእግዚአብሔር ስለሚመጣ እኛ የእግዚአብሔር ልጆች ስለሆነ በዚህ እንድናልፍ ስለተፈቀደ መጀመሪያ እሷን በጣም ነው ማመሰግንሽ ውዷ እጮኛዬ። ከዛ በተረፈ ግን የማመሰግናቸው ሰዎች ቅድም እንዳልኩ አድናቂዎቻችንን በጠቅላላ ሁሉንም ሰዎች ማመስገን እፈልጋለሁ። አንተንም እንዬ የዚህ የኢቲ አርት ሚዲያ ፕሮዳክሽን ሰራተኞች በሙሉ እናንተንም ከልብ አድርገን ማመስገን እንፈልጋለን። ቤተሰቦቼም አሉ፣ የእሷም ቤተሰቦች አሉ፣ ከውጭ ድረስ እየደወሉ የእሷም ቤተሰቦች፣ የእኔም እናቴ፣ ወንድም እህቶቼ፣ የእሷም እህቶቿ፣ ጓደኞቻችን፣ ቅርብ ያሉ ጓደኞቻችን እነሱም እንግዲህ ስማቸው መጥቀስ ባልፈልግም የቅርብ ጓደኞቼ ሁሉም ሲያውቃቸዋል። እነሱንም ማመስገን እንፈልጋለን።
በመጨረሻ ከዚህ ስሜት ወጥተን ወደ ሌላ ጥያቄዎች ከመግባታችን በፊት ሜሊ የምታስተላልፊው መልዕክት አለ ወይ የምትይው መልዕክት አለ?
አዎ ይኖራል። ያው ከዚህም በኋላ ከዚህ የባሰ ብዙ ፈተናዎች ሊመጡ ይችላሉ እና እኛ ያው መድኃኒዓለምን ከፊት አስቀድመን ሁሉንም እንቋቋማለን ብዬ አስባለሁ እና ለአድናቂዎቻችን፣ ለቤተሰቦቻችን አትደናገጡ ነው የምላቸው። ብዙ ሊወራ ይችላል፣ ብዙ ሀሰተኛ ነገሮች ሊባሉ ስለሚችሉ አትደንግጡ ነው የምላቸው።
አንዴ ልሳማት።
እሺ።
ደስ ይላል። እስቲ ከዚህ መንፈስ ደግሞ ወጣ ብለን አንዳንድ ነገሮችን እንጫወት ሁለታችሁንም ማለት ነው።
Okay።
ይሄ አሁን ዘመን ላይ ያለክ እንደገና ደግሞ በሌሎች ፊልሞችም እየመጣክ ነው፣ ማስታወቂያዎችም እንዳሉ ሆነው እስቲ አሁን ሄኒን ይሄ መንፈስ ሳይሰብረው ይሄ ነገር የተወሩት ነገሮች ሁሉ ውስጡን ስሜቱን ሳይጎዱት በምን ስራ እንጠብቀው?
አዎ። ከስራው በፊት የሙያ አጋሮች ያውቁታል እንደዚህ አይነት ነገሮች በእኛ አካባቢ ላይ እንደሚስተናገዱ እንደሚመጡና የእነሱ የማበርታት እንትናቸው ምክራቸው በጣም ብዙ ነው። የሙያ አጋሮቼን በአጠቃላይ ስማቸውን እከሌ እከሌ ማለት ባልፈልግም በእኛ የሙያ ስር ያሉት ሰዎች በአጠቃላይ እነሱን አመስግኜ ወደ ስራዬ ስመጣ አሁን በቅርቡ maybe በአንድ ወር ውስጥ የሚመረቅ አርዕስቱ እንደውም መገጣጠሙ ደስ ይላል፣ ስለ እውነት የሚባል አንድ ፊልም አለኝ። Produce እና ዳይሬክተሯ አዜብ ትባላለች። ከእሷ ጋር የዛሬ ወር አካባቢ የሚመረቅ አዲስ ፊልም ሀገራዊ ነገሮች ላይ ያተኮረ ፊልም ይዘን እንመጣለን።
እሺ ሜሊ ወደ አንቺ ደግሞ ልምጣ። ባለፈው ዕለት እንግዳችን ስናደርግሽ አንድ ፊልም ትልቅ ፊልም produce እንዳደረግሽ ያልሽ እንደሆነ ነግረሽኝ ነበር። እስቲ ያ ፊልም ምን ላይ ደረሰ? እንደገና ደግሞ አድናቂዎችሽም ያው አንቺን ስራሽን ይፈልጋሉ እና በምን እንጠብቅሽ?
ያው የፊልሙ ምን አይነት ይዘት ነው ይዞ የመጣው? ኢትዮጵያዊ ፊልም ነው። ታሪካችንን ይዞ የመጣ ፊልም ነው።
አሁን ላይ ደግሞ የደረሰበት ደረጃ ላይ እንደ እግዚአብሔር ፍቃድ ቀረጻ ጨርሰናል። ጥር መጨረሻ አካባቢ ይወጣል ብለን እናስባለን። ያው ጥሩ ነገር ይዘን እንመጣላቸዋለን።
ከ producing ኡ ባሻገር ደግሞ ምናልባት በሌሎች በፊልም በትወናው ምናምን እየመጣሽ ነው። እስቲ አድናቂዎችሽ በምን ይጠብቁ?
በዚህኛው ፊልሜ፣ አሁን በዚህኛው ፊልሜ ጠብቁኝ። ከዛ ደግሞ ከሄኒ ጋር አንድ ላይ cast ተደርገናል። አንድ ፊልም እንሰራለን እና ከሱ ቀጥሎ ከሄኒ ጋር የምንሰራው ፊልም ይወጣል ማለት ነው።
ሄኒዬም ሜሊም ይሄ ሰሞኑን የተወራውን ነገር ውስጣችሁ ሳይሸበር ቀጥታ ለኢቲአርት ሚዲያ በአካል መታችሁ እኛ ጋር interview ስለሰጣችሁን በጣም እናመሰግናለን። ኢቲአርት ሚዲያ እንደዚሁ እውነተኛ እውነተኛ የሆኑትን ማስረጃዎች እየያዘ ሌሎች ፕሮግራሞችን መስራቱ ይቀጥላል። እስቲ ለኢቲአርት ሚዲያ ቤተሰቦች የምታስተላልፉት ነገር ካለ።
ለኢቲ አርት ሚዲያ ቤተሰቦችና ለመላው ኢትዮጵያውያን እንዲሁም ለእውነትን ፈላጊ ሰዎች ምን ብዬ እንደምናገር ቃላት ያጥረኛል። እግዚአብሔር ይስጥልኝ እናንተንም የዚህ ሚዲያ ባለቤት ሰዎችንና ቤተሰቦችን። ከዛ በተረፈ ይህ ነገር ሲፈጠር ከጎናችን ለነበሩ ሰዎች በጠቅላላ መደጋገም አይሆንብኝና ምስጋናቸውን መጨረስ ማለት ስለማልጨርስ ነው። ምክንያቱም እንደዚህ ነገሮች ሲመጡ እነሱ ናቸው የሚያበረቱ ስለሚያውቁት። ሁሉንም እናመሰግናለን። ከምንም በላይ ደግሞ እችን የመሰለች እጮኛ እግዚአብሔር እሷ እድሜና ጤና ይስጥልኝ።
አሜን።
ኢቲአርት ሚዲያን subscribe ያላረጉ እንዲያደርጉ እስቲ።
አዎ፣ እያደረጋችሁ እንደዚህ አይነት መረጃዎችን ማግኘት ከፈለጋችሁ ይህንን ሚዲያ Subscribe፣ ኢቲአርትን subscribe እያደረጋችሁ እንደዚህ አይነት ቪዲዮዎችን መመልከት ትችላላችሁ።
ምን እያደረጉ? ምን እያደረጉ?
በጣም እናመሰግናለን።
እዚህ መታችሁ ሀሳብ ስለሰጣችሁን እናመሰግናለን። እግዚአብሔር ያክብርልን።
አሜን።
አሜን። እሺ፣ ለሁለቱ ጨርሶ።
ለሁለት እጃችን እንጨብጥ።